እንደምን ዋላችሁ ተመልካቾቼ። ዛሬ ደግሞ ፓስታ በአሳ ሶስ እንሰራለን። ይህን ቪዲዮ የምትመለከቱ subscribe አድርጉ። የተሰራው ምግብ ደግሞ ከተስማማችሁ like በማድረግ አስተያየታችሁን ስጡ። ለመስራት የሚያስፈልጉ ነገሮች ፓስታ፣ ቲማቲም፣ አሳ፣ ቃሪያ፣ ዘይት፣ ቁንዶ በርበሬ፣ ጨው፣ ነጭ ሽንኩርት ያስፈልገናል። አሁን አሳችንን ለገንፈል ለማድረግ ውሃችንን እንጥዳለን። መጀመሪያ አሳውን ገንፈል አድርገን እናስቀምጣለን። ነጭ ሽንኩርታችንን እናዘጋጃለን። ነጭ ሽንኩርት አንድ አነስ ያለ ራስ ሽንኩርት ብናደርግ ይበቃናል። እስከዛ ድረስ ፓስታችንን እንጥዳለን። ፓስታው እየበሰለ ሌላውን እናስተካክላለን። ትንሽ ጨው፣ ትንሽ ዘይት እናደርግበታለን ፓስታው እንዳይያያዝብን። አሳውን ተለቅ ተለቅ አድርገን እንቆርጠዋለን። ነጭ ሽንኩርታችን ተዘጋጅቷል። ቃሪያችንን ከትፈን እናዘጋጃለን። ቲማቲሙን ገንፈል እናደርገዋለን ለመላጥ እንዲመቸን። ብዛቱም እንደፈለግን ማድረግ እንችላለን። በጣም አናደቀውም፣ ቆረጥ ቆረጥ አድርገን።
ውሃው ፈልቶልናል። ፓስታችንን እንጨምራለን። ግማሽ ኪሎ ፓስታ ነው ያደረኩት፣ አንዱ እሽግ ላስቲክ ማለት ነው። አሁን መጥበሻችንን ጥደን ሌላውን እናዘጋጃለን። 3 የሾርባ ማንኪያ ዘይት አድርጌያለሁ። ፓስታችን እንዳያያዝ እንደከተትነው ቶሎ ደብለቅ ደብለቅ እናደርገዋለን። አሁን ዘይቱ ግሏል። ነጭ ሽንኩርታችንን እንጠብሳለን። ቲማቲሙንም አድርገን እናቁላለዋለን። ፓስታችን በስሏል፣ እናንጠፈጥፈዋለን። አሁን ጨው እናደርጋለን። ቁንዶ በርበሬ እየበሰለ ነው ቲማቲሙ። አንድ የሻይ ማንኪያ ነው ያደረግነው። ጨውም አንዳንድ የሻይ ማንኪያ ቁንዶ በርበሬ። አሳችንን ጨምርና ደብለቅ ደብለቅ እናደርገዋለን። አሁን ምግባችን ደርሶልናል። በዚህ መልኩ ማቅረብ እንችላለን።
ሌላው ደግሞ ፓስታና ሶሱን አንድ ላይ አደባልቀን ማቅረብ። ተመልካቾቼ በጣም አመሰግናለሁ ስላያችሁልኝ። በሚቀጥለው ቪዲዮ እስክንገናኝ ደህና ሁኑልኝ።